በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን።
ሰው እንኳን ህዝብ ወንጌል አዋጥቶ ሄዶ ማጣራት ያቅተዋል። ከሱ ያሉትስ ለምንድን ነው እንደዚህ አድርገው ሄዶ ቦታው ላይ ድረስ ሄዶ የሚያጣራ ሰው የማይልኩና የማያረጋግጡ እኛን የማያምኑ ከሆነ ለምንድን ነው? ይሄ ገዳም እኮ ለእኛ እኮ ሹመት አንፈልግም፣ የምንፈልገው ነገር የለም፣ ገንዘብ እኮ አንፈልግም፣ ገዳማችሁን አስከብሩ ነው እያልን ያለን ህዝብ። ገዳም አስከብሩ ማለት እኮ ደግሞ ሌላ ነገር አይደለም። ገንዘብ ስጡን ብንል ይህን አድርጉልን ብንል ነበረ ይህ ለእኛ መጥፎ ነገር። እኛ ገዳማችሁን አስከብሩ፣ ቅርሳችሁን አስከብሩ፣ ቤተክርስቲያኖች አይፍረሱ ነው እያልን እየተናገርን ያለው።
እንደው በመጨረሻ ለእርስዎ ማነሳለሁት ይህን ጥያቄ የምትጠይቁት ሰዎች ላይ ወከባ እንደሚደርስ እንሰማለን። እንደ እውነቱ ከሆነ መነኩሴዎች ናችሁ፣ ጥያቄ ነው ያቀረባችሁ፣ ጥያቄያችሁን ልክ አይደላችሁም ይሄ ነው ብሎ በመረጃ ማስረዳትም ይቻላል። ልክ ከሆናችሁ ደግሞ ይቅርታ ይሄን እናስተካክላለን ማለት ይቻላል። ኃይልን ምን አመጣው ስንሰማ አንዳንድ ቦታ ላይ እንደሚተናኮሏችሁ እንሰማለን። እና ይሄ ነገር መልኩን ይቀይራል። ሌላው በስነ ስርዓት በህግ የሚጠይቀውም ህዝብ እኮ ሊበሳጭ ይችላል እና ጥያቄውን ቀየር እንዲያደርግ ሊገደድ ይችላል። እና በመንግስት በኩል ልክ ነኝ የሚለውን በስነ ስርዓት የማስረዳት ነገር እንዲያደርግ በመንግስት ተላክን ወይም መንግስትን እንደግፋለን በሚሉ ሰዎች የሚደርስ አንዳንድ አላስፈላጊ የሆነ ነገር በእናንተ ላይ የሚፈጸም መጀመሪያ መቆም ያለበት እሱ ነው እና በእሱ ላይ ትንሽ ትዕግስት ተገኝቷል። እንደው ችግራችሁ ቀለል ብሏል። አሁንም እየተዋከባችሁ ነው።
አሁን እንዲያውም በጣም የሚያናድደው ይሄ ነው። በአንዳንድ ድረገጾች ላይ ስናነብ የገዳሙን ችግር እየተከታተላችሁ እባካችሁ ንገሩን ይላል። ከዚህ የበለጠ ግልጽ እያደረግን መናገር እሪ ማለት አለብን እንጂ ምን እንድናደርግ እንደፈለገ አናውቅም። ህብረተሰቡ ታሰሩ ተደበደበ ብለን ስናመለክት እንኳን የት ደረሱ ብለን የሚጠይቀን ምዕመን እንኳን የለም። አቤቱታ እናቅርብላቸው ለምን አባቶቻችን ታሰሩ ብሎ የሚያቀርብልን እንኳን ምዕመን የለም፣ ክርስቲያን የለም። ታዩታላችሁ። የሙስሊሞች ተወካዮች ሲታሰሩ ህዝቡ እንዴት እያለ እየነጋ እንደሚወጣ፣ የእኛ አባቶች ግን ጫካ ውስጥ ገብተው እየተደበደቡ እስር ቤት ወስደው በጨለማ ሲደበድቧቸው ቆባቸውን እያስወለቁ ሲገርፏቸው አቤት ያለላቸው የለም። እድሜ ለእነ አዲሱ አበበ የአሜሪካ ድምፅ ሬዲዮ ድምፀ ሰላም እነዚህ የሆኑት እያወጡ ለህዝብ ያሰማሉ። ግን ህዝብ አንድ ምላሽ የሰጠን ነገር የለም እና እኛ ለራሳችን ብለን አይደለም፣ የማንም ብለን አይደለም። ደግሞ ህዝቡ እያወናበዱት ያለ ከእሱ አሜሪካን ሀገር የሚገኙ ካድሬዎች መነኮሳት ነው እያሉ የሚያታልሉ አሉ። ደግሞ ጥሩ አይደለም። ንጹሐን አባቶች ቢነቁ ጥሩ ነው። ምዕመናኑም ቢነቃ ጥሩ ነው ብዬ አስባለሁ። ይህን ለኛ መሬት ካልቆመ ታዲያ ምንድን ነው ትርጉሙ? ክርስትና የት ላይ ነው? የኛ ቤተክርስቲያን ብቻ እኮ አይደለም፣ የኛ ገዳም ብቻ እኮ አይደለም፣ የሁላችንም ይመስለኛል። ሁላችንም ነው የምንገለገልበት። ከእሱ ያለ ቤተክርስቲያን የኛ ነው፣ ከዚህ ያለ ቤተክርስቲያን የነሱ የሁላችንም ይመስለኛል። እና ይህን ነው እኔ አሁን ማስተላለፍ የምፈልገው።
አባታችን በጣም እግዚአብሔር ይስጥልን። ልብ ያለው ሰው ካለ እንግዲህ ሁሉንም ተናግራቸዋል። ለሃይማኖቱ የቆመ ለታሪኩ፣ ለባህሉ የቆመ ሰው ካለ ሜዳውም ይኸው ፈረሱም የሆነው ሰላማዊ ጥያቄ ነው። የእስልምና ወንድሞቻችን በተግባር እያሳዩን ነው። ከእነሱም ብንማር ይጠቅመናል። እንግዲህ ለህዝቡ እንተወዋለን። የእናንተን ግን እግዚአብሔር ዋጋችሁን ይክፈል እንጂ ይቀረሽ የማይባል ታላቅ ታሪክ ፈጽማችኋል። እግዚአብሔር ውለታችሁን እግዚአብሔር ይክፈላችሁ።
እሺ አሜን። እኛ ምንድን መሰለህ አበበ፣ እኛ ኃላፊነታችን ተወጥተናል። እንግዲህ ተጠያቂዎች አይደለንም። ቅርስህን ጠብቅ፣ ታሪክን አስከብር፣ ሃይማኖት ግን ጠብቅ ብለን ለሕዝብ ይፋ አድርገናል። ባንናገር ኑሮ ተወቃሾች ነበር፣ እኛ ተጠያቂዎች ነበር። አሁን ግን እስከ መታሰር ድረስ፣ እስከ መደብደብ ድረስ አንዱ ተፈላጊ እኔ ነው። የት ገባ የት ደረሰ እየተባልኩ ያለው እኔ ነው። ሌሎችም ወንድሞቼ እየተፈለጉ ነው ያሉት፣ ጠፍተው ነው ያሉት። ተደብድበዋል፣ ተገርፈዋል። በጨለማ ከሌሊቱ 7 ሰዓት ተወስደው በጥቁር ማክስ ያደረጉ ሰዎች ተገረፉ፣ ተደበደቡ። ከዚህ የበለጠ ምንም ማድረግ አይቻልም። እንግዲህ እና ይህን የምለው እኛ ግን ጨርሰናል፣ ኃላፊነታችን ተወጥተናል። ምዕመኑ ታሪኩን፣ ቅርሱን፣ ገዳሙን ያስከብር።
በጭም በዓለም አቀፍ ደረጃ ዋልድባን አድን፣ በእንግሊዝኛ Save ዋልድባ በሚል ተቋቁመው ከባድ ጥረት የሚያደርጉ ወገኖች አሉን። እንግዲህ የእነሱ እንቅስቃሴ ፍሬ ያፈራል ብዬ ተስፋ አድርጋለሁ። ተስፋ የማይቆርጡ ወጣቶች አባቶችም እነዚህ አሉበት የተወሰኑ፣ ግን የሚገርመው ወጣቶች ናቸው የሚበዙት። ይገርሞታል። በፍጹም ተስፋ አይቆርጡም። ስብሰባም ይጠራሉ፣ በየሳምንቱ ውይይትም ያደርጋሉ። የሚካፈለው ሰው የሚገባውን ያህል ቁጥሩ ባይጨምርም የእነሱ ግን ሞራል አለመነካትና ከቀን ቀን ተስፋ ሳይቆርጡ የእናንተን ድምጽ ይዘው መቀጠል የሚያኮራ ስለሆነ ምናልባት ይሄ ዋልድባን አድን የሚባለው ስብስብ ድምጻችሁን ያሰማል፣ ለፍሬ ያበቃዋል ብዬ ተስፋ አደርጋለሁ።
አዎ፣ እኛም አሁን እነሱን ነው ተስፋ እያደረግን ያለን። ግን እንደ በጣም የሚያሳዝነው ተገላቢጦሽ ዛሬ ወጣቱ ለቤተ ክርስቲያን ተቆርቋሪ ሲሆን አባቶች ግን ሌላ ፍለጋ ነው የሄዱት እና የሚያሳዝነው እሱ ብቻ ነው። ለዚህ ጉዳይ ዋና መሪና ግንባር ቀደም ነው መሳተፍ የነበረባቸው አባቶችና ካህናት ነበሩ። ግን አልታደልንም። አሁንም ጊዜው ቅርብ ነው። ቢገቡና ቢሳተፉበት ይህን ጉዳይ ቢያስተባብሩ ጥሩ ነው ብዬ አሳስባለሁ። እነሱ አስተባባሪ ኮሚቴዎችን ደግሞ ሳላመሰግን አላልፍም። እግዚአብሔር ይስጣቸው።
አሜን። መቼም ካነሱት አይቀር ብዬ ነው። ለእርስዎ ተስፋ የሚሰጠውን እንጂ ተስፋ የሚያስቆርጠውን መንገድ አልፈልግም። ግን እውነቱን እንዲያውቁት ከተፈለገ በዋሽንግተን እንኳን ከ12 ከ13 ቤተክርስቲያን ሲሆን ከዛ በላይ ነው ያለው። የዛ ሁሉ ቀሳውስት፣ ዲያቆናት፣ አስተዳደር የሚባሉት፣ ቦርድ የሚባሉት፣ መዘምራን የሚባሉት ቢጨመሩ እነዚህ ብቻ ስንት እንደሚሆኑ አድማጮቼ ይታዘባሉ። የዚህን ሩብ አይሞላም ስብሰባም ሆነ ሰልፍ በምንወጣ ጊዜ መጀመሪያ ቤተክርስቲያኑን በጉልበትም በትምህርትም እንረዳለን፣ እናስተዳድራለን ያሉትና እዛ ቦታ ኃላፊነት የወሰዱት ነበሩ። ይህንን የመጀመሪያ ተካፋይ የሚሆኑ ቁጥራቸው የእነሱ ሩብ እንኳን አይወጣም። እውነት ነው የምነግረው፣ ተስፋ ላስቆርጦታለሁ። ግን ይሄኛው Save ዋልድባ የሚባለው ድርጅት ከእነሱ ጋር ሰላማዊ ምክክር እያደረገ በማሳጣት ሳይሆን በመለመን፣ በማራቅ ሳይሆን በማግባባት ጉዳዩን እንደገና ተመልክተው አጠንክረው ጉዳይ ብለው ይገፉበታል ብሎ እየሰራ ነው። እኔ ተስፋ አለኝ፣ ተስፋ አልቆርጥም። ተስፋው ጥሩ ይሆናል ብዬ አምናለሁ።
ጥሩ ነው፣ ጥሩ ነው። እግዚአብሔርም ደግሞ እየረዳን ስለሆነ እግዚአብሔር ደግሞ ብዙ ስራ ሰርቶልናል። እኛ የማንናገረው ጊዜ በኋላ ሚስጥሩን የምናወጣው ብዙ ነገር ብዙ ታምራት ስላለ ወደፊት ይሆናል። አሁን ግን ጥሩ ስራ እየሰራልን ስለሆነ ከእሱ ጋር አብረን እንከተል። የእግዚአብሔርን ታምራት በማየት ጉዳዮችን እናስፈጽም አብረን። እግዚአብሔር ይስጥልኝ።
አመሰግናለሁ። ደህና ይሁኑ አባታችን።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ አዲስ አበባንም አመስግኑልኝ።
ይኸው ይደርሰዋል፣ ምስጋናው በዚሁ ይተላለፋል። ደህና ይሁኑ፣ ደህና ይሁኑ።
አይ ደህና ሁኑ።
ቅዱስ ያሬድ ካህኑ በቃለ እግዚአብሔር በለዘበው አንደበትህ መንፈስ ቅዱስ በቃኘው ሕይወትህ ለጌታ እግዚአብሔር የዘመርከውን የመላእክትን ዝማሬ ፍቅርህን በተመስጦ የተለወጠ ሕሊናህን ሳስበው ገረመኝ ደነቀኝ፣ ሃይማኖትህ ወደ ላይ መሰጠኝ። ይኸው አባቴ አንድ ነገር ልለምንህ ቆሜያለሁኝ ከፊትህ፣ በምልጃህ እንድታቀርበኝ ወደ ፈጣሪ የሥላሴን ምስጋና እንድንማር አቁመን ከመላእክት ማህበር ዝም በማይል አንደበት ከሚያመሰግኑ በፍቅር አድርሰን ያሬድ ካህኑ።